እነ ሼህ አላቸው አንዱ። እንደሆነ ሆነና ትግሬ ጀነት ይገባሉ አላቸው። አሁን ዘወራሞ አዎ መልካም የሰራ ትግሬ ጀነት ይገባሉ አላቸው። አይዳ ነገም ጀነት ውስጥ ጭቅጭቅ አለ በሉኝ አለ። እነ ሼህ አላቸው አንዱ። እንደሆነ ሆነና ትግሬ ጀነት ይገባሉ አላቸው። አሁን ዘወራሞ አዎ መልካም የሰራ ትግሬ ጀነት ይገባሉ አላቸው። አይዳ ነገም ጀነት ውስጥ ጭቅጭቅ አለ በሉኝ አለ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ዛሬ አንዳንድ ሰዎች ማለት ነው ማይክሮፎን ሲይዙ የሰው ልጅ መጠጥ ሐሺሽ ቢወስድ እንኳን የማይናገረውን ነገር ሲቀባጥሩ ይታያሉ ማለት ነው። ይህ ግለሰብ ኦስማን ይባላል። የወሎ ልጅ ነው፣ አማራ ነው። አገሪቱ ላይ እንደሚታወቀው ከባድ ጦርነት ውስጥ ገብተናል። ይህን ጦርነት ምን ከባድ አደረገው? ከውጭ ኃይል ጋር አይደለም ጦርነቱ የተካሄደው፣ እዚሁ እርስ በእርስ ነው ጦርነቱ የተካሄደው። የእርስ በእርስ ጦርነት በዘርም ይሁን በሌላ ዓላማ ከባድ ቀውስን ይፈጥራል። ምክንያቱም ቂም ይኖራል፣ የመሳሰሉት ነገሮችን ይኖራል። ኡስማን የተባለው ግለሰብ ለዛሬ መልስ የምሰጥበት አላህ እሱንም እኛንም ይምራንና ከዚህም በፊት ራሱን ወደ ሃይማኖት የሚያስጠጋ ሰው ነው። ሃይማኖተኛ የሆነ ሰው እንዲህ አይነት አገር ውስጥ ያሉ ጦርነቶች ሲካሄዱ ምን አይነት ሁኔታ ነው ሊወስድ የሚገባው? እስቲ ስሙት መጀመሪያ፣ ከዛ በኋላ መልስ እንሰጣለን።
እነ ሼህ አላቸው አንዱ። እንደሆነ ሆነና ትግሬ ጀነት ይገባሉ አላቸው። አሁን ዘወራሞ አዎ መልካም የሰራ ትግሬ ጀነት ይገባሉ አላቸው። አይዳ ነገም ጀነት ውስጥ ጭቅጭቅ አለ በሉኝ አለ።
እንደሰማችሁት ማለት ነው። ይህ ግለሰብ ማይክሮፎን ተሰጠኝ ብሎ መሰረት የሌለው ራሱ ከሆነ ደግሞ ቦታው ላይ ሌላ የምንጠይቀው ጥያቄ አለ። ምን ንግግርን ያስተላለፈልን? እነ ሸህ ተብለው ተጠየቁ። ትግሬ ለመሆኑ ጀነት ይገባል ወይ ሲባሉ አዎ መልካም የሰራ ትግሬ ጀነት ይገባል ብለው መለሱ። መልስ የተሰጠው ግለሰብ ጠያቂው ምን አለ? አይዳ ነገም ጀነት ውስጥ ገብተን ጭቅጭቅ አለ በሉኛ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዑስማን ቦታው ላይ ነበርክ ወይ ወይስ የስሚ ስሚ ነው የሰማኸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ውሸታም ለመባል እኮ ይበቃዋል የሰማውን ሁሉ ለሰዎች ማስተላለፉ አሉ። ቦታው ላይ ከነበርክ ደግሞ ማለት ነው አንተ መቼም እንደ ሌላው ሰው ተራ ሰው ልትሆን አትችልም። ከኡስታዞች ጎን ነው እኖራለሁ የምትለው፣ ሳውዲ ደርሼ መጥቻለሁ የዲን ቦታ ነበርኩኝ ነው አይደል የምትለው? ታዲያ ቁርአን ላይ ሱረቱ ሂጅር ላይ ማለት ነው እንዲህ የሚለውን የቁርአን አንቀጽ የት ረሳኸው? ونزعنا ما في صدورهم من غل إخوانا على سرر متقابلين። ትርጉም ጀነት ገብተው ስላሉ ሰዎች ነው አላህ የሚነግረን። እንግዲህ ባልጋዎችም ላይ ሆነው ፊት ለፊት የሚቅጣጩ ከዛስ ወንድማማቾችም ሆነው አለ። እነማንን? ጀነት ውስጥ የገቡ ሰዎችን። እዚህ ምድር ላይ ቅራኔ እንኳን ቢኖርባቸው በደረቶቻቸው ውስጥም ከቂም በኩል ከቁርሾ በኩል ያለውን ሁሉ እኮ እናስወግዳለን አለ አላህ። ይሄን አንቀጽ ሳታቀው ቀርተህ ነው ወይንስ በዘር ፖለቲካ ውስጥ ገብተህ እዛ አካባቢ ያሉ ሰዎችን ለማሳቅ ስትል አንተ ራሱ እየሳቅ ይህን ንግግር ትናገራለህ? በአላህ ላይ ማታቀውን ነገር እንዴት ትናገራለህ? ወይንስ የሰማኸውን ዝም ብለህ ሰው ለማሳቅ ብለህ ነው ከቦታ ቦታ የምታነሳው ማለት ነው? አላህን ልትፈራ ይገባል። እኔ አንተን ብዙ ቦታ አውቃለሁ። ማይክሮፎን ለአንተ አይሆንህም። በጣም ስሜታዊ ሰው ነህ። ማይክሮፎን ስትይዝ ከባባድ foul ውስጥ ትሰራለህ። ስለዚህ ለነፍስህ እዘንላት። ወደ እሳት የሚወስድህን ንግግር አትናገር። አላሁ ስብሓነሁ ወተዓላ ሰዎች ጀነት ይግቡ እንጂ ማለት ነው ጀነት ከገቡ በኋላ በልቦቻቸው ውስጥ ምንም አይነት ቅያሜ እንደማይኖር በግልጽ ተናግሯል። አንተ ግን የግለሰቡ ንግግር ነው ብለህ ነቅለህ ከዛስ ማስረጃ ደግሞ ሰጥተህ እንዲኮ አይባልም ብለህ ማብራሪያ ሳትሰጥ ያው የተለቀቀልህ ተቆርጦ ስለሆነ ማለት ነው። ማን ያንተን አሁን ያለህበትን ፖለቲካ የሚደግፉ ሰዎች ቆርጠው የለቀቁልህ ስለሆነ አይዳ ነገም ጀነት ውስጥ ገብተን ጭቅጭቅ አለ በሉኛ ይላል። ከዛ ይሳቃል። እንግዲህ ይሄ ነው ዋናው ዓላማው። አላህን አትፈራም። እኔ ግን ለአንተ እና ለአምሳያዎችህ ጥያቄ ጠይቃችኋለሁ። ወደ ሰሜን ያላችሁ ልጆች ማለት ነው። በተለይ ለአንተ የወሎ ልጅ ነህ፣ አማራ ነህ። አማራ ክልል ላይ ምን ምን ይሰራል? ይሄው ስማው ራስህ።
ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን ራሱ
ይኸው ሰምተሃል። ጤና ስጡን እንላለን፣ ጤና እናገኛለን አለ። ከማን? ከአላህ ውጭ ያሉትን ለራሳቸው የሞቱትን ሕያው አላህን ትቶ ሰይድ ሸረፈዲን የሚባለውን ግለሰብ ይለምናል። ይሄን ሰውዬም ሆነ ክልልህ ላይ ያለውን ሽርክ አይተህ ማለት ነው። ለመሆኑ እነሸህ እንዲህ የሚሰሩ ሰዎች ጀሃነም ነው የሚገቡት ጀነት ነው የሚገቡት ብለህ ጠይቀሃል ወይ? ዘራቸውን ጠቅሰህ ማለት ነው። ምክንያቱም ከዘር ጠብ የበለጠ ከባዱ ነገር ምንድን ነው? በአላህ ላይ ማጋራት ነው። ቀጥል። ሁለተኛ ይሄው ግለሰቡ ይናገራል። ቀብር አስጎብኚ ከሚባሉት የቀብሩ ባለቤት ከሚባሉ ኮሚቴዎች ውስጥ ምን አለ? ስማው ራስህ።
በመውሊድ ነው እንግዲህ ሰዎቹ ከእምነት ጋር በተያያዘ ያው የመከኑት ልጅ አጣን ብለው ይመጣሉ። ከዚህ ድንጋይ ተሸክመው ይሄዳሉ። በአመቱ ወልደው ኮርማ ጋር ይዘው ይመጣሉ።
ይሄው ሰምተኸዋል። ሶስተኛ፣ እዛው ክልልህ ላይ አንተ ተወልደህ ያደግክባት ወሎ ላይ ከአላህ ውጭ ለሰይጣን ይታረዳል መወከል ተብሎ ስማው ራስህ።
ሶስት ዶሮ ይታረዳል።
አዎ።
ማን ነው የሚበላው?
ያው አባወራው።
አባወራ ብቻ።
አባወራው ብቻ።
እንዴት መሰለህ፣ አሁን ይሄ ማለት ነው ወገቤን አመመኝ፣ ጉልበቴን ፈጨኝ፣ ፈጠፈጠኝ ይባላል።
አዎ።
አሁን ወገብህን ታመመህ፣ አንበሶ ወይ ጨንገርህን አላደማህም እንዴ ይላል። እንግዲህ አሁን አዎ፣ እዛ ይሄድና እንዲያው ሆነ አዋቂ ቤት አድሩስ ያስጤሳሉ።
ሰው ዘንድ ይከዳል። አዋቂ ከሄዱ አድሩስ አስጥሶ
እንደው ወገቤን አለኝ፣ ይህችን እጄንም እንደው አለኝ፣ እንደው ምሁኛ ይሆን።
ይህችን ቁርጥምጥም ያደርገዋል።
አዎ፣ የሰራ አካላቴን ቆረጣጠመኝ ይላል። አይ አንተ
እስቲ እንደው ወደ ሰው እጅ እንዳጠይቅልኝ እኔ እንደው ወገቤን አመመኝ እላለሁ።
እሺ።
መወከልህን ብላ ይባላል።
እሺ።
ወገቤን አመመኝ።
ዛሬ አሁን በፊት ማለት ነው አንድ ዶሮ በ50 ብር በ60 ብር ነበረ። ዛሬ አሁን አንድ አንበሶ የሚባል ዶሮ ማለት ነው ነጠላ አለ፣ ድምድም አለ። አንበሶ 250 200 ይገዛል።
ገብቷል። ዶሮው በራሱ የተለየ ዶሮ ስለሆነ ከሌሎች ዶሮዎች እኩል አይሸጥም።
ይለያል።
ለምሳሌ አሁን ይቺ ጥቁር ዶሮ ምንድን ነው የምትባለው?
ይቺ ጥቁር በላ ትባላለች።
ጥቁረ በላ።
የራሄሎ ናት።
የራሄሎ ናት። ይችማ ውዲ ናት።
እቺ ራሄሎ ናት።
የራሄሎ መሪ።
ይኸው እዛ ላይ ደግሞ ያቺ አሞርማ ይባላሉ። እነዛ አሁን አሞርማ፣ ኳኳቴ።
አሁን ይቺ ለምንድን ነው የምታገለግለው?
ይቺ የምታገለግለው
ለራሄሎ መስከረም አብራ ትደማለች።
የራሄሎ ዶሮ ናት ይቺ።
አይደለም። አንድ
እንትን ነው ቆለጡ የሚመትበት መድኃኒት ናት።
ምን ለሚልበት?
ቆለጡ ወደፊት።
ኧረ ሁሉ አይወጋም ነበር።
ከዛ ይቺን አሸታ አሸታ ታረጋታለህ። ዞር ዞር ታረግና አድሩስ አጢሰህ ከዛ በቃ ይቺ
አይነ ጥላ፣ አይነ ጥላ ነው የሚባለው።
ይሄ ስንፈተ ወሲብ የሚባለው።
አዎ፣ ለሱ መድኃኒት ናት።
እቺ ዶሮ።
እቺ ዶሮ።
አሁን አይነ ጥላ ተያዘው ሰውየው አይነ ጥላ ተተባለ ጥቁር ዶሮ ሹለት።
አዎ።
ሴት ከሆነ ወንድ ጥቁር ዶሮ ነው የምታሽላት።
አሃ፣ የሴቷ እንትን ካለ አሰነፈ ወንድ ጥቁር ዶሮ።
የሴት ቀድሞ ጊዜስ መቼ ሰንፋል? ምን ይሰንፋል?
አለዛ
የሴት አይሰንፍም እያሉ
የወንድ ነው እንጂ።
ያው ቢሆን
ኧረ ትታ ትሄዳለች፣ ይሰንፋል። ይሰንፋል።
አይ ትዳር አትይዝም።
ትዳር አትይዝም።
ትዳር አትይዝም። አይነ ጥላ ተያዛት አትይዝም።
ወደ ቁም ነገር እንመለስ። የወንዱ ሲሰንፍ ሴት ዶሮ።
አዎ።
እቺ ዶሮ።
አዎ፣ የሴቷ ሲሰንፍ
ወንድ ዶሮ።
ጥቁሩ ጥቁር የሚያገለግለው ለዛ
አሁን ለምሳሌ ማለት ነው
ማለት
ነጭ በላ የሚባል አለ። ነጭ ደግሞ ድምድም የሆነ ነጭ በላ ተተባለ ተተደማ ማለት ነው።
አዎ።
ማዚያ ነው የሚደማው።
ሰማህ አደለ? ለዚህስ ምንድን ነው መልስህ? አማራ ሆኖ ይሄን ስራ የሚሰራ ጀነት ይገባል ወይ ብለህ ጠይቀሃል? ዘር የሚለውን ከፊት እኮ አላመጣኸውም አደለ? ድርሻህ ምንድን ነው ሊሆን የሚገባው? ለምንድን ነው ስለ ሃይማኖት ማታስተምረው? ምን ያደርግልሃል ፖለቲካ ውስጥ ጥልቅ የምትለው? አራተኛ፣ ይሄው ራስህ ስማው።
ከገራዶ አካባቢ እንደዚሁም ከቦሩ ሜዳ አካባቢ የመጡ ፈረሰኞች ናቸው። እኒህ ፈረሰኞች ዛሬ በዓሉን አጅበው የጊዮርጊስን ታቦት እየሸኙ ነው። ለየት የሚያደርገው ፈረሰኞቹ ሙስሊም መሆናቸው ነው። ስምዎትን ማን?
መሐመድ ብሬ አሊ።
ዛሬ ለምንድን ነው የመጡት?
ለዓመት በዓል ለማክበር የፈጣኑ ጊዮርጊስን በዓመት በዓመት እኛ ስለታለን እያከበርን እያመጎስን እያስገባን ነው የምንገኘው። ለይሁም ታሪክ ታባቶቻችን ጀምሮ ፈረሶቻችን ታባት የጀመሩ ናቸው። የታሪክ ስራችንን የአባቶቻችን ተቀብለን እየሰራን ነው። ለይሁም ክብሪያችንን እያከበርን ህዝባችን ጋር እየተደለቅን እየተደሰን ክብሪያችን አድርሰን ቤታችን እየተመለስን እየገባን ነው። አልሐምዱሊላህ ረቢል ዓለሚን ታቦታችን አስገብተን ይሄው ዓመት ያደርሰን ብለን ተስለናል።
ታቦት ማስገባት ይሄ ወሎ ነው። ይሄም ምን ትላለህ ስለዚህስ? አምስተኛ፣ ወሎ ላይ የሚዘፈን ዘፈን አለ። እሷ የሸህ ልጅ ናት፣ እኔ መምሬ፣ ምን ያስጨንቀኛል ወሎ ተፈጥሬ። በእስልምና አንድ ሙስሊም የሆነች ሴት ካፊር እንድታገባ ተፈቅዶላታል ወይ? ለዚህስ ምንድን ነው መልስህ? አላህን ፍራ ኡስማን፣ አላህን ፍራ። እንዲህ አይነት አስተሳሰብ የምታስቡ ሰዎች ካላችሁ አላህን ልትፈሩ ይገባል። ጀነት ለመግባት መስፈርቱ ሙስሊም መሆን እንጂ አማራ፣ ኦሮሞ፣ ስልጤ፣ ጉራጌ፣ ትግሬ መሆን አይደለም። ውጡ ከዚህ ቆሻሻ አካሄድ። ኡስማን፣ ለሙስሊሞቹ ውለታ ዋለላቸው። ዲንህን ተማር፣ ዲንህን አስተምር። ከክልልህ ጀምር። ክልልህ ላይ ብዙ ቆሻሻ ነገር አለ፣ ብዙ ጀሃነም የሚያስገባ ጉዳይ አለ። መጀመሪያ ራሳችንን እናጥራ። ከዛ በኋላ ለዘራችንም ለሌላም መቆም እንችላለን፣ ለሃይማኖታችን ከቆምን በኋላ ማለት ነው። انتبه የአላህ ባሪያዎች ሆይ፣ ከእንዲህ አይነት ቆሻሻ ነገሮች ልንወጣ ይገባናል። እውነተኛ በላኢላሃ ኢለላህ ባንዲራ ብቻ አንድ የሆነ አንድነት አላህ ይስጠን። ጨርሻለሁ። ወሰላሙ አለይኩም።